ኢትዮጵያ የአብሮነትና አንድነት እሴቶች የሚንጸባረቁባቸው ረጅም ዘመናትን ያስቆጠሩ በርካታ ባህላዊና ሃይማኖታዊ በዓላት ያላት ሀገር ነች። ከእነዚሁ በዓላት ውስጥም የአደባባይ በዓል የሆነው የከተራና ጥምቀት በዓል አንዱና ዋነኛው ነው። የጥምቀት በዓል በሁሉም የሀገሪቱ አካባቢዎች የሚከበር ሲሆን በዓሉ በድምቀት ከሚከበርባቸው ከተሞች መካከል አዲስ አበባ ከተማ አንዷ ነች። የጥምቀት በዓል ታዳሚዎች በባህላዊ አልባሳት አምረውና ተውበው የሚያከብሩት የአደባባይ በዓል ሲሆን በዓሉን ለማክበርና ስነ ስርዓቱ ለመመልከትም በርካታ የተለያዩ ሀገራት ጎብኚዎች ይታደማሉ። በዓሉን በድምቀት ለማክበር መዲናዋ በልዩ ሁኔታ ዝግጅት እያደረገች ሲሆን በየአካባቢው የሚገኙ ወጣቶችም በዓሉን የሚያደምቁ ዝግጅቶችን እያደረጉ ይገኛል። የአዲስ አበባ ከተማ ወጣቶችና ስፖርት ቢሮም የከተራና የጥምቀት በዓል ሃይማኖታዊ እሴቶቻቸው ተጠብቀው እንዲከበሩ ከከተማዋ ተጽዕኖ ፈጣሪ ወጣቶች ጋር ምክክር አድርጓል። በሚሊዮኖች የሚሳተፉበት በዓላቱ የከተማዋን ብሎም የሀገር ገጽታን በሚያጎላ መልኩና እንደ ወትሮ ሁሉ እሴቶቻቸው ተጠብቀው እንዲከበሩ አስፈላጊውን ዝግጅት ማድረጋቸውን ወጣቶቹ ተናግረዋል።
የጸጥታውም፣ የሰላሙም፣ የወጣቱም ህብረት አስፈላጊ ነው። ስለዚህ ወጣቶች ተባብረን እንደ አንድ ሆነን መስራት ማገዝ ያለብን ነገር ለማገዝ ቃል እገባለሁ።
ጥምቀት በዓመት አንድ የምናገኘው እንደ አዲስ አበባ ወጣትም፣ እንደ ከረዩ፣ እንደ ተክለ ሃይማኖት ወጣትም እኛም በሰፊው እየሰራን ነው የምንገኘው።
ባህላችንን እሴታችንን ጠብቀን በደንብ እንድናከብር ተነጋግረናል። እዚህም መተን ያው አንድ አይነት ሀሳብ ነው ያለው። ደስ ብሎናል።
ሁላችንም ተረባርበን ሀገራዊ ባህል ስለሆነ የውጭ ሚዲያዎች ስለሚመጡ ሁላችንም ተረባርበን አሪፍ ለማድረግ እንሞክር። ሀገራችን ሕዝቧ ደስተኛ ሆኖ በዓሉ እንዲያልፍ የበኩላችንን ጥረት ማድረግ አለብን።
የቢሮ ኃላፊ አቶ በላይ ደጀን በበኩላቸው በዓላቱ ከሃይማኖታዊ እሴት ባሻገር በዓለም ቅርስነት የተመዘገበ ሀብት መሆኑን ተናግረዋል። ማህበራዊ እሴቶች እንዲጎለብቱ፣ የቱሪዝም መስህብነት እንዲጨምር ወጣቶች የሚጠበቅባቸውን ኃላፊነት እንዲወጡም ጠይቀዋል። በዓላቱ የአብሮነትና የወንድማማችነት ማሳያ በመሆናቸው ይህንን እሴት ጠብቆ ማክበርም ከወጣቶች የሚጠበቅ ተግባር መሆኑን ነው አቶ በላይ ያስገነዘቡት።
የጥምቀት በዓል ሳቢ፣ ማራኪ፣ እንከን የሌለው፣ ሁሉም ኢትዮጵያዊ የሚመለከተው አንዱ የቱሪስት መስህብ ስለሆነ ማለት ነው እና በወንድማማችነት፣ በአብሮነት፣ በመከባበር፣ በመደጋገፍ የምናሳልፈው አብሮነታችንን ነው የምናከብረው ማለት ነው። ስለዚህ ይሄ በዓል ስኬታማ በሆነ መንገድ እንዲጠናቀቅ የወጣቱ ሚና የማይተካ ነው።
ወጣቶቹ ከከተራው ጀምሮ ከሰንበት ተማሪዎች ጋር ተቀናጅተው ለበዓሉ ድምቀት ሊሰሩ እንደሚገባም ኃላፊው ጠይቀዋል።
ከነገ ጀምሮ በሁሉም አካባቢ ያሉት ታቦታት፣ አድባራት የጥምቀት በዓል የሚከበርባቸው የማደሪያ ቦታዎች ላይ ሲሄዱ ከምንጣፍ አንጣፊ ወጣቶች ጋር፣ ከሰንበት ትምህርት ቤት ተማሪዎች ጋር በጋራ ሆነን የምንሰራው ስለሆነ ከዚህ አኳያ በፍቅር፣ በአብሮነት፣ በአንድነት የምናከብረው ትልቅ በዓል ነው።